የዘመነ ካሴ ጦር በላሊበላ አደባለቀው። ጋሸናና ላሊበላ በህወሓት አስክሬን ተጨማለቁ። ዶክተር አብይን ያበሳጨው ጉዳይ፣ አሜሪካና ጌታቸው ተሰዳደቡ። ቱሪናፋም። ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ለእናንተ ይሆናሉ፣ የመረጃ ፍላጎታችሁን ያሟላሉ ያልናቸውን አዳዲስ መረጃዎች ይዘን ቀርበናል። በመረጃዎቻችን በጋሸናና በላሊበላ ስለተፈጸመው ዘግናኝ እልቂት እነግራችኋለን። የዘመነ ካሴ ጦር እጅግ ትልቅ ጀብድ ሰርቷል። ምድሪቱ በህወሓት አስክሬን ተሸፍናለችም። በውጊያው አውድ እጅግ ድንቅ ድንቅ ነገር ተፈጥሯል። በርካታ አዳዲስ ቦታዎች ነጻ ወጥተዋል። ጋሸናና ላሊበላ ላይ ምን እንደተፈጠረና አሁን በምን ሁኔታ ላይ እንዳሉ የተረጋገጠ መረጃ ይዘናል። የተፈጸመውን የህወሓት እልቂት በቀዳሚነት እንዳስሰዋለን። በሁለተኛው መረጃችን ጌታቸው ረዳና አሜሪካ ተሰዳድበዋል። ጌታቸው ዛሬም ለኢትዮጵያ ውለታ ውሏል። አልያዝ ያለው የጌታቸው ምላስ አሜሪካን እንደ አራስ ነብር አስቆጥቷል። ቱሪናፋ ስትልም ሰድበዋለችም። ምንድነው የተፈጠረው? ጌታቸው አሜሪካን ምን ብሎ ነው ያስቆጣት የሚለውን እንዳስሰዋለን። በመጨረሻም ዶክተር አብይን ክፉኛ ስላበሳጨው ጉዳይ እነግራችኋለን። መንግስት በጉዳዩ ላይ ሰፋ ያለ ማብራሪያም እንደጠየቀ ታውቋል። በመረጃችን ይዘነዋል። እስከ ፍጻሜው ድረስ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳችሁም ትላንትናና ከትላንት በስቲያ ጋሸናን ለመያዝ ሙከራ ያደረገውና ይዣለሁ ብሎ ያስነገረው ህወሓት ለወሬ ነጋሪ ሳይተርፍ ተጨፍጭፏል። የሰው ልጅ አስከሬን በዚህ ልክ መሬት ላይ ተነስንሶ መመልከት በእውነትም ልብ ይሰብራል ተብሏል። የትግራይ ተዋጊ ሴቶች፣ ሕፃናትና ጎልማሶች እንደ ሳር ታጭደው በጋሸና ተነስንሰዋል። ከላይ እስከታች በጋሸናና በዙሪያው የረገፈው የህወሓት አስከሬን ጠጠር መጣያ የለውም። ጋሸና ከተማ በትግራይ ተዋጊ አስከሬን ተጨማልቃለችም። የአማራ ገበሬ የወደመበት ሀብትና ንብረት አልበቃ ብሎ በህወሓት አስከሬን ሽታ ከተማውን ለቆ እስከ መውጣት ደርሷል። የአማራ ህዝብ በሁሉም ቦታ የህወሓትን ተዋጊ አስከሬን በተናጠል እየቀበረ ቢሆንም ተቀብረው ግን ማለቅ አልቻሉም። ጋሸና ላይ ህወሓት ቁስለኛውን እንኳን ማንሳት ሳይችል በየመንገዱ ወዳድቆ እየጮኸ ጥሎት ሄዷል። በየመንገዱ ወዳድቆ የተገኙት ቁስለኞች ተገደን ነው እያሉ ሲጮሁ በደረሰን ቪዲዮ ማረጋገጥ ችለናል። ህወሓት ጋሸና እንዳማረችው ቀርታለችም። ህወሓት ጋሸናን የሞላው በደሙ ብቻ ነው። በጋሸና ትላንት ያለቀውን የህወሓት ታጣቂ በተመለከተ እውነት ትግራይ ውስጥ የተረፈ ሰው ስለመኖሩ ያጠራጥራል። ለመዝረፍና ለመግደል ይህንን ያህል በዝቶ የመጡት ህወሓት ምን ያህል ጥላቻ ብይታቸው እንደሆነ ለበርካቶች እንቆቅልሽ ነው። በተያያዘ በላሊበላ የነበረው የህወሓት ቅሪትም እንደ ቅጠል ረግፏል። በተለይም የዘመነ ካሴ ጦር በታሪካዊቷ ላሊበላ ከተማና ዙሪያውን ተከማችቶ የነበረውን የህወሓትን ጦር ለሁለት በመሰንጠቅ እጅ በእጅ ገጥሞ ረፍርፎታል። ከፎቶና ከሽለላ የራቀው ዘመነ ካሴ ምዕራብ ወሎ የገባውን የህወሓት ኃይል ጨርሶ ላሊበላ ላይ ደርሷል። ለህወሓትና ለሸኔ ታጣቂ ፈጽሞ ምህረት አይገባም ብሎ የሚያምነው ዘመነ ካሴ በላሊበላ ከአማራ ልዩ ኃይልና ከመከላከያ ጋር በመሆን የህወሓትን ታጣቂ እንደ ጋሸናው ሁሉ እልፍ አላፉን አጋድመውታል። የህወሓት ታጣቂዎች ፋኖን አጥብቀው ይፈሩታል። ከያስክ ግደል የሚል መፈክር ያለው ዘመነ ካሴን ደግሞ እጅግ አጥብቀው ይሸሹታል። በዘመነ ካሴ ጦርና በልዩ ኃይል ላሊበላ ዳግም በህወሓት አስክሬን ተሞልታለችም። በተያያዘ በሰሜን ወሎ ሀብሩ ወረዳ ፋጂ፣ መነዮ፣ መንጠራ፣ አረዳ፣ ባሬና የሞለክሲ ከፍተኛ ተራራዎች በወገን እጅ ገብቷል። ውስጥ ለውስጥ ተቆርጦ የቀረውን የህወሓት ኃይል የመልቀሙ ሥራ በሁሉም አቅጣጫ ቀጥሏል። በሐርቡ ፈርጥጦ ተከማችቶ የነበረው የህወሓት ኃይል ወደ ሞት ተሸኝቷል። በመርሳና ሐራ ገበያ ያለው ጽዳትም ተጠናቋል። በምዕራፍ 2 የተበተነውን ኃይል የመልቀሙ ሥራ በሚገባ እየተጠናቀቀ ይገኛል። የሚያሳዝነው አሁንም የህወሓት ጦር መሪዎች እጅ ከመስጠት ይልቅ በሁሉም አቅጣጫ የተከበበውን ኃይል አንድ ጥይት እስክትቀር ድረስ ተዋጋ በማለት እያስጨረሱት ይገኛሉ። በእርግጥ በዚህ የሚቀጥሉ ከሆነ 25,000 የሚሆነው የህወሓት ተዋጊ በቀናት ውስጥ ተጨፍጭፎ ሊጠናቀቅ ይችላል ተብሏል። ወደ ሁለተኛው መረጃችን ስንወስዳቸው አሜሪካ ጌታቸው ረዳን ውሸታም ነው በማለት ሰደበችው። አሜሪካ ጌታቸው ረዳ ቀጣፊ ነው ስትል አስታውቃለችም። እኛ ኢትዮጵያውያን አሜሪካ ባትለንም ጌታቸው ረዳ ከእውነት የተፋታ ንፋ በለው እንደሆነ እናውቃለን። ጌታቸው ረዳ ከዚህ ቀደም አሜሪካ አዲስ አበባ እንድንገባ ትፈልጋለች ማለቱ አሜሪካን ክፉኛ አበሳጭቷል። ራስ ወዳዷ አሜሪካም ጌታቸው ረዳ ቀጣፊ ውሸታም ነው፣ እኔ አዲስ አበባ ግቡ አላልኳቸውም ስትል አውግዛለችም። ኢትዮጵያውያን ያን አሜሪካን ለማያውቅሽ ታጠኚ እያሏት ነው። አሜሪካ የህወሓትን አዲስ አበባ መግባትማ ድብና አድርጋ ትፈልገዋለችም። ነገር ግን ዕድሜ ለጌታቸው ረዳ ምላስ ዛሬም ለኢትዮጵያ ውለታ ውሏል። ጌታቸው ሚስጥሩን ማውጣቱን ተከትሎ ከተስማማ ይቅርብኝ ያለችው አሜሪካ እኔ እንደውም ህወሓት 4 ኪሎ እንዲገባ አልፈልግም ስትል አስታውቃለችም። ጌታቸው ረዳ ፕሮፓጋንዳ በሚል የሚያሰራጨው ወሬ ለኢትዮጵያ ብዙ ውለታ እየዋለ ነው። ከዚህ በፊት ህወሓት ከአማራ ህዝብ ጋር ሂሳብ ያወራርዳል ብሎ የአማራ ህዝብ በፍጥነት እንዲደራጅ አድርጓል። ዓላማችን ሚሌን መያዝ ነው ብሎም መንግስት በሚሌ በኩል ጠንካራ ኃይል አስቀምጦ እንዲከላከል ረድቶናል። በኋላም አዲስ አበባ እንገባለን ማለቱን ተከትሎ ህወሓት ከደብረ ሲና ቅንድቡን ተመትቶ እንዲሸሽ ምክንያት ሆኗል። አሁን ደግሞ አሜሪካ አዲስ አበባ እንድንገባ ትፈልጋለች፣ ማበረታቻም አድርጋልናለች ብሎ ማውራት ለየትኛውም ወገን አላዳላም የምትለውን አሜሪካን አጋልጧታል። ይህንን ተከትሎም አሜሪካ ራሷን ንጹህ ለማድረግ ከህወሓት ርቃለችም። ለአሜሪካ ድምፅ ራዲዮ ማብራሪያ የሰጠው የአሜሪካ መንግስት ጌታቸው ያወራው ነጭ ውሸት ነው፣ እኛ የምንፈልገው የያዙትን ቦታ ለቀው ወደኋላ እንዲመለሱና ሰላም እንዲሆን ብቻ ነው። እንደውም ህወሓት አዲስ አበባ በፍጹም አይገባትም ብሏል። ወደ መጨረሻው መረጃችን ስንወስዳቸው ተመድና የአውሮፓ ህብረት የዶክተር አብይን መንግስት አበሳጭተዋል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት በአይን የሚታየውን ሀቅ ሁሉ አፈር አልብሰው በኢትዮጵያ ላይ ድጋሚ ለመዶለት መሰብሰባቸው የዶክተር አብይን መንግስት ክፉኛ እንዳበሳጨ ተነገረ። የዶክተር አብይ መንግስት በአስቸኳይ ይሄ ሴራ የተሞላ ቀጠሮ እንዲሰረዝ በጥብቅ ጠይቋል። የውጭ ጉዳይ ሚኒስትር ማምሻውን ባወጣው መግለጫ ለወራት በተደረገ ጠንካራ ስራ የተገኘው የሰብአዊ መብት ጥምር ምርመራ ሪፖርት ጥቅምት 24 ለህዝብ ይፋ መሆኑ እየታወቀ፣ የህወሓት ግፍ በጥናት ተረጋግጦ ለዓለም እውነታው እየተነገረ ለሌላ ዙር ሴራ ቀጠሮ መያዝ እጅግ በጣም ያበሳጫል ብሏል። ጄኔቫ የሚገኘው የሰብአዊ መብቶች ምክር ቤት የተወሰኑ አባል ሀገራት አልፈርስም ያለችውን ሀገር በግድ ለማፍረስ ልዩ ስብሰባ እንዲደረግ መጠየቃቸው ግራ የሚያጋባና የሚያበሳጭ ነው ሲል የዶክተር አብይ መንግስት በውጭ ጉዳይ ሚኒስትር በኩል አስታውቋል። መንግስት ሴራ ለኛ አዲስ አይደለም። ከዚህ በፊትም እንደ ሳር ተጎንጉኖብን ጠልፎ አልጣለንም። ግን እየሆነ ያለው ነገር ያስተዛዝባል ብሏል። መንግስት የሰብአዊ ምክር ቤቱ አባል ሀገራት ልዩ ስብሰባው እንዳይካሄድ ድምፃቸውን እንዲሰጡና በሰብአዊ መብት ስም የፖለቲካ አጀንዳን ለማስፈጸም የሚደረግን ሴራ ውድቅ እንዲያደርጉ ጥሪ አቅርበዋል። በተመሳሳይ ሀፍረተ ቢሱ አውሮፓ ህብረት በኢትዮጵያ ጉዳይ ለመምከር አስቸኳይ የሆነ ስብሰባ ጠርቷል። ይህ ሀፍረተ ቢስና የቅኝ ግዛት ውል ማስፈጸሚያ ህብረት ስብሰባ የሚቀመጠው ስለ ሰብአዊነት ሊመክር አይደለም። ይህ በሞት አፋፍ ላይ ያለውን ህወሓትን ለማዳን የሚደረግ አስቸኳይ ስብሰባ ነው። ህብረቱ ከዚህ በፊት በኢትዮጵያ ጉዳይ እየተቀመጠ ስምምነት ላይ ሳይደርስ ሲበተን ቆይቷል። ዛሬም ፈጣሪ ሐሳባቸው አንድ እንዳይሆን በትኖ ያሳየን። በዚህ ህብረት ፊት ለፊት ህዝባዊ ማዕበል ያለው ሰልፍ ቢደረግና በሚዲያ በተለይም የህብረቱ አባል ተወካዮችን ኢሜላቸውን እየፈለጉ ህወሓት በአማራና በአፋር ህዝብ ላይ ስለፈጸመው ዘግናኝ ጭፍጨፋና ዘረፋ፣ የንብረት ሰረቃና ውድመት የማሳወቅ ስራ ቢሰራና የትዊተር hashtag ዘመቻ ብናደርግ እቅዳቸውን ማክሸፍ ይቻላል። በነገራችን ላይ የምዕራባውያን ሚዲያዎችና አሜሪካ ሰሞኑን በህወሓት ላይ ትክክለኛ አቋም ያለው ዘገባ እየዘገቡ ነው። የአውሮፓ ህብረት የህወሓትን ትክክለኛ ስራና ማንነት ለማወቅ ከፈለገም ከጌቶቹ ሙሉ መረጃው አለለትም። ያው የለመዱትን ሴራ ለማስፈጸም ካልሆነ በስተቀርም። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኑር።